ብዙዎችን እያነጋገረ የሚገኘው ከቅዱስ ሲኖዶስ ምልዓተ ጉባኤው ተቀድቶ የወጣ በድብቅ የተቀረጸ አንድ ቪዲዮና አንድ ድምፅ አለ።
በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው።
የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ምጥ ነው።
የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ወጣት ማዕበል አንስቶ ሊውጠን ተነስቷል።
ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስቷል።
የሰው ልጅ በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደ ከብት በ400፣ በ500፣ በ600 ሺህ ብር እየተሸጠ ነው ያሉት አባት ማን ናቸው?
ሰው እንደ ከብት እየተሸጠ ነው። 400,000፣ 500,000፣ 600,000 እስከ ሚሊዮን እየተሸጠ ነው።
አቡነ ገብርኤል ሲናገሩ ብፁዕ አባታችን አቡነ ማትያስ በመሃል ለምን አስቆማቸው? የማስደምጣችሁ ይሆናል።
አንድ ጊዜ ብፁዕ አባታችን አቡነ ገብርኤል ወይም ይቅርታ አድርጉልኝ ወይም ደግሞ loud speaker ኡን ይተውት።
ከዚህ በተጨማሪ ዛሬ ከምናያቸው ቪዲዮች መሃል በሰሜኑ በአማራ ክልል የተሰማ የሚገኘው በጣም አስደንጋጭ ዜና አለ።
በጎጃም እጅግ አስደንጋጭ ሰበር መረጃ ደረሰን።
የራሳቸውን ቅዱስ ሲኖዶስ ለመሾም ዝግጅታቸውን እንደጨረሱ የተሰማ ይገኛል። እሱንም የማስደምጣችሁ ይሆናል።
የራሳቸውን የሆነ ፓትርያርክ ቅዱስ ሲኖዶስ ሊሾሙ ነው። ዝግጅታቸውን ጨርሰዋል።
Like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለውን ጋር ተቀላቀሉ። የሚመለከተው አካል አለ ካላችሁም ይሄን ቪዲዮ share ማድረጋችሁ እንዳትረሱ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ወደ ዋና ቪዲዮ ከመሄዳችን በፊት ውስጥ አንዳንድ አስተማሪ ቪዲዮችን አይተን ወደ ቪዲዮ የምንሄድ ይሆናል።
ሰው የሚተኛባቸው ሶስት የተከለከሉ አልጋዎች አሉ። በዚያ የተኛህ ነው ተነስ የሚለው ዲያቆኑ። አንደኛው ስንፍና አልጋ ነው። ሁለተኛው የመርሳት አልጋ ነው። ሶስተኛው የኃጢአት አልጋ ነው። እነዚህ ተነሱ ነው። ሞታችሁን የረሳችሁ ክርስቶስን የረሳችሁ ሰዎች ተነሱ ማለቱ ነው ዲያቆኑ። የኢትዮጵያ ትንሣኤ የምንለው እሱ ነው። ሰው ሞቱን ረስቶ ሰው እየገደለ ነው። ታሪክ ረስቶ ሰው እያጠፋ ነው። እግዚአብሔር ተረስቶ በዘር እየተባላን ነው። ነው መነሳት ትንሣኤ ይለዋል ይሄ ነው። ከዚህ ክፋት ተነስ። እግዚአብሔርን ከመርሳት፣ ሞትን ከመርሳት፣ ቅዱሳንን ከመርሳት፣ ቤተክርስቲያንን ከመርሳት፣ እዚህ ያለ መርሳት ኃጢአት አልጋ ያላችሁ በንስሐ ተነሱ። በስንፍና አልጋ ያላችሁ በትጋት ተነሱ። ጸልይ ተኝቶ፣ የሚያነብ ተኝቶ፣ ያጠና ተኝቶ እንደዚህ አድርጎ ያጠናል። በዚያው መጽሐፉ ይዞት ልም ይላል ማለት ነው። እናንተ በግራም ቀጥ በቀኝም ቀጥ ነው። በመንፈሱም እውቀት የለም፣ በስጋውም እውቀት የለም። በግድ ተለምና ነው ያቺ C መታ የምትመረቁት ማለት ነው። ኢትዮጵያ ተነሳች የምለው እኔ ስንፍናችን ስናስወግድ፣ ኃጢአት በንስሐ ስንነሳ፣ ከመርሳት በተዘክሮ ስንነሳ፣ በማሰብ እግዚአብሔርን በማሰብ፣ ታሪክን በማሰብ፣ ሞትን በማሰብ፣ ቅዱሳንን በማሰብ፣ ክብራችንን በማሰብ። የራሳችን ክብር ረስተነው ራሱ እኮ እንስሳ ሆነናል። አይጥ አልባስንም፣ ከእባብ አልባስንም፣ እንስሳ አልባስንም፣ አውሬ አልባስንም። እስቲ እባብን የሚበላ እባብ አምጡ፣ እስቲ ዘንዶን የሚበላ ዘንዶ አምጡ። የለም። አንበሳን የሚበላ አንበሳ እስኪ አምጡ፣ እስኪ በሬን የሚበላ በሬ አምጡ። ሰው ከእንስሳ አልባሰም። ከዚህ ስንነሳ ነው ኢትዮጵያ ተነሳች ማለት። ደግሞ የምንወደውን ባንዲራ እንድንጠላው እኮ ነው እንዲህ የሚያደርጉብን። ሰው እመቤታችን እንዲጠላት እመቤታችን በአብይ ጾም ብሉ ብላለች እያለች ያቺ ሰው እያስበላች ነው ሰሞኑን አሉ። አይ ድረስ ነው እመቤታችን ብላኛለች እያሉ። መነኩሴ እንዲጠላ መነኮሳት እንዲህ ብለዋል ይባላል። ባይታዊ እንዲጠላ ባይታዊ እንዲያደርገ ይባላል። ባንዲራ እንዲጠላ በባንዲራው ስም መጡብን። ካህን እንዲጠላ አይደለ እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሐድሶና የፕሮቴስታንት ክንፍ ነው። መጽሐፍ ቅዱስን ራሱ እኮ የሚነግዱበት ከቤተ ክርስቲያን ተቀብለው እኮ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ እንዲቆይ ሕልውናውን የጠበቀችለት እኮ ቤተ ክርስቲያን ናት። መጽሐፍ ቅዱስን የጠበቀችው ቤተ ክርስቲያን መጽሐፍ ቅዱስን ትተሻል አትባልም። አይኑ የሚያይ ሰው አይን የለህም ይባላል። መጽሐፍ ቅዱስን የምትኖር ቤተ ክርስቲያን መጽሐፍ ቅዱስ አታውቂም አትባልም። ማርን እየበላ ያለን ሰው ቀምሶ የማያውቅ ሰው ማር አይጥምም፣ ማር አልበላህም ይባላል አይባልም። ክርስቲያን እኮ መጽሐፍ ቅዱስን ኑራ የምታውቅ ዮሐንስን የሚጸልይ ሰው ትልቅ በረከት ያገኛል። ከሚቆምበት ቦታ የብርሃን ምንጣፍ ይነጠፍለታል። ራእየ ዮሐንስን የሚያነብ ሰው ብፁዕ ነው ይላል። ብፁዕ ንዑድ ክቡር ነው፣ ክብር ያገኛል። እንዲያውም አንድ ዲያቆን ነበረ። አንዲት ንግሥት ታማ ራእየ ዮሐንስን እየሄደ በየቀኑ እያነበበላት ምሕረት ታገኝ ነበረ። ዲያብሎስ ደግሞ ክፉ ነውና ይሄንን ለማቋረጥ ምን ይላል? ዋ ንጉሥ፣ አንተ ስትወጣ ስጦታ እኮ ከሚስት ጋር ኃጢአት የሚሰራ ሰው አለ ብሎ ነገር ደግሞ አስነሳ። በሰዎች አድሮ ነው። ነገ ታዘብ ሲሉት እውነትም ጠዋት ቢመጣ ያ ዲያቆን ቆሞ እያነበበ፣ በሉ ይሄንን ዲያቆን በቆዳ ጠቅላችሁ ባህር ጣሉት አላቸው።
ባህር ወስደው ሲጥሉት አንድ ቀይ ጎልማሳ መጥቶ ከባህሩ ላይ ከእጃቸው ነጥቆ አፈፍ አድርጎ ወስዶ ደሴት ላይ አስቀመጠው። ደሴት ላይ አስቀምጦት ሲኖር ሚስቲቱ ደዌ ጸናባት። ንግስቲቱ በሀገር ቢዞር በሐኪም ቢዞር አልድን አለች። አልድን ስትል ምን ላድርግ ብሎ ሲጠይቅ አንድ የበቃ ባይታዊ መጥቶ ምን አለው መሰላችሁ? ያ ዲያቆን ካልጸለየላት አትድንም አለው። ያማ ሙቶ የል ባህር ጥየው ለአንተ መሰለ እንጂ እሱስ አልሞተም። እንዲህ ያለ ደሴት አለልህ አለው። ሄዳ እዚያ ደሴት አምጥቶ ሲጸልይላት ራዕየ ዮሐንስን ሲያነብላት ያቺ ንግስት ዳነች። ይሄማ የተከበረ ሰው ነው ብሎ ለጵጵስና እንዲበቃ አደረገው። ያ ዲያቆንም እስከ ጵጵስና ድረስ ደረሰ ይላል። ያ ቀይ ጎልማሳ ከሞት የነጠቀው ጎልማሳ ለካ ቅዱስ ዮሐንስ ነበር።
በኋላ አባታችን አባ ገብረ ኪዳንን ቃሎትን ያሰማልን። ድንቅ ትምህርት ድንቅ አባት ናቸውና ረዥም እድሜና ጤና ይስጥልን። እስቲ የአቡነ ገብርኤልን ቪዲዮ ከመስማታችን በፊት ወይም voice ከመስማታችን በፊት አንድ አጠር ያለ ቪዲዮ ጨምረን ቀጥታ ከምልዓተ ጉባኤው በድብቅ ተቀርጾ የወጣው ድምፅ ምንድን ነው የሚለውን የማስደምጣችሁ ይሆናል።
እንደውም አንድ በልጅነት የማስታውሰው ታሪክ አለ። አንድ የሌላ ቤተ እምነት ልጅ የሆነው ልክ አሁን ያልኳችሁን አለን። ድኛለሁ፣ ጸድቄያለሁ፣ መንግሥተ ሰማያት ገብቻለሁ፣ ከኢየሱስ አጠገብ ተቀምጫለሁ፣ ምንም ምንም ምን አለን፣ ብዙ ነገር አለን። ከዛ አንድ ጩልሌ ሰንበት ተማሪ መጽሐፍ ቅዱስ ሰጠውና ምን አለው መሰላችሁ? ድነሃል፣ አዎ፣ ጸድቀሃል፣ አዎ፣ መልካም፣ እኔ አልቃወምም፣ ግን ኃጢአት ትሰራለህ አለው። አዎ ኃጢአትማ እሰራለሁ፣ ግጥም አድርጌ አለ። በዚህ ድነሃል፣ አዎ፣ በዚህ ደግሞ ኃጢአት ትሰራለህ፣ አዎ። እሺ አንተ የት እንደምትገባ ወይም ማን ብዬ ስምን እንደምጠራው ንገረኛለና መጽሐፍ ቅዱስ ሰጠው። ያ ልጅ ማን ብሎ እንዳስተዋወቀን ታውቃላችሁ? የዳነ ኃጥእ እባላለሁ ብሎ ነገረ። አሁን እንዲህ አይነት ሰዎች አሉ፣ የዳኑ ኃጥኦች አሉ። እና እግዚአብሔር ለእንደነዚህ አይነት ሰዎች ሌላ ሌላ መንግስተ ሰማያት ትንሽ ከገሃነመ እሳት ትንሽ mix አድርጎ ማኪያቶ ሊፈጥር ነው። ግፈኞች ናቸው በእውነት። ጽድቅ ጽድቅ ነው፣ ኩነኔ ኩነኔ ነው። እንዲህ አይነት እስኪ ቆይ አንድ ሀሳብ ልጠይቃችሁ። እናንተ እዚህ ወንጂ ይኑር አይኑር አላውቅም። አዲስ አበባ ኮንዶሚኒየም ይባላል፣ አዳማም አይቻልም። ቆይ ቆይ መንግስት ኮንዶሚኒየም ገነባ ማለት ሁላችንም እንገባለን ማለት ነው? ውሃ ትገባና ኮንዶሚኒየም ለመግባት ምንድን ነው የሚሆነው? መጀመሪያ ምን ይፈለጋል? እሱማ ብር ነው የሚያስፈልገው። እናንተ ደግሞ ምን የቸገረን ነገር ታወራላችሁ? እሱማ ብር ነው። ግን መመዝገብ ይቀድማል አይቀድምም? Register ማድረግ ያስፈልጋል። ከዛስ ላባችንን ፎጭ አድርገን መቆጠብ ይገባል አይገባም? ከዛስ አንድ ጊዜ ሁለት ጊዜ ቆጥቦ ዝም ካለ ይገባል? ምን ያስፈልጋል? በመቆጠብ ጽናት ያስፈልጋል። እውነት አስብ። ከዛ በኋላ ነው ኮንዶሚኒየም ተገነባ ተብሎ ሁሉም አይገባም፣ በጅምላ ይገባል። ዋ ያልኳችሁ እኮ ለዛ ነው። ገነት ተከፈተች ማለት ለሁላችን ተሰጠች ማለት አይደለም። መመዝገብ እንዳለብን እናምናለን። መቆጠብ እንዳለብን እንጠመቃለን፣ እንቆርባለን፣ እንጋደላለን። ይሄ መቀጠል እንዳለበት ደግሞ ጽናት እናሳያለን። እሱ ነው ጽድቅ ማለት፣ እሱን ነው የእግዚአብሔር ቃል መዳናችሁን ፈጽሙ የሚለው።
መምህራችን መምህር ኢዮብ እግዚአብሔር አምላካችን ቃሉን ያሰማልን፣ ረዥም ዕድሜና ጤና ይስጥልን። ተምራችሁበታል ብዬ አስባለሁ። ያው እንደሚታወቀው እንግዲህ ሁልጊዜ አስተማሪ ቪዲዮችን በመጀመሪያ እንመለከታለን። በተለይ ስብከቶችን፣ ትምህርቶችን፣ የተለያዩ መልሳት የሰጡበትን ቪዲዮች እያመጣን መጀመሪያ አካባቢ እንመለከታለን እና ያው ለዛ ነው ያሳየኋችሁ። ግን ዋናው የመጣሁበት ጉዳይ ከስብሰባ መሀል ተቀርቶ የወጣ አንድ ድምፅ አለ። እስቲ ያ ድምፅ ምንድን ነው? ለምንስ መቀዳት አስፈለገው? ለምንስ ተቀርቶ እንዲወጣና ሰዎች እንዲሰሙት ተፈለገ? ለምንስ ተለቀቀ? የሚለውን ከእናንተ ሀሳቡን የምቀበል ይሆናል። እስቲ ግን አንዳንድ እያደረግን እንስማቸው እስቲ።
እሺ፣ አመሰግናለሁ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ጉዳይ የተነሳበት ዋናው ምክንያት ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን የማስተካከል በጊዜው ማረም።
በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስተዋል። ሙስና በዝተዋል፣ ሌብነት በዝተዋል። ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው የሚያስፈልገው። ስለዚህ ከበቂ በላይ ማስረጃ ተሰንዶ ተዘጋጅቶ ከሚገባ በላይ በ PowerPoint እያንዳንዱን እዚሁ ለዚህ ምልአተ ጉባኤ ማቅረብ ይቻላል። ግን ያንን ማድረጉ በብሉይ ኪዳን ባል ሚስቱን ሲፈታ የፍቺ ደብዳቤ ጽፎ እንደሚሰጣትና ግድግዳ ላይ እያየች እንደምትጽናና ወይንም እንደምታፍር ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ ሀገረ ስብከት ከበቂ በላይ ለሌሎችም ሀገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400 ሺህ፣ 500 ሺህ፣ 600 ሺህ እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ የሚሰራው ይሄ የማይገለጥ የተከደነ የማይታወቅ የተሰወረ አንዳችም ነገር የለም እንዳለው በትክክል ለአዲስ አበባ ሀገረ ስብከት የሚጠቅም ይሄ በመሆኑ እኔ ግለሰብ ጉዳይ አይደለም። ምናልባት በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ጌታ እንኳን ወደ ቤተ መቅደስ ሲገባ ነጋዴዎችን ገንዘብ የሚሸጡ የሚለውጡ የከብት ነጋዴዎችን ጭምር ከብቶቹን እነዛን አባረረ፣ ገበታቸውን ገለበጠ ነው የሚለው እንጂ ሰዎችን አስወጣ አይልም። ስለዚህ ሰዎች መዳን ስላለባቸው አሁን ያሉትም እስካሁን የሆነ ሆኗልና ለወደፊቱ በማያዳግም ሁኔታ የአዲስ አበባ ሀገረ ስብከት ጸረ ሙስና ክፍል ያስፈልጋል፣ ይህንን የሚቆጣጠር። ስለዚህ የአዲስ አበባ ሀገረ ስብከት የማይነሳበት የማይነካበት አንዱ ትልቁ የችግር ምንጭ ይሄ ሀገረ ስብከት ነው። ስለዚህ ይህንን በጊዜ ባናስተካክለው የኢትዮጵያ ሕዝብ ምዕመናኑ በተለይ ወጣቱ ትውልድ ከበቂ በላይ አይደለም የአንድ ሰው የእያንዳንዱን profile በሚገባ ከነ ምክንያቱ መቼ፣ የት፣ እንዴት በሚል በእጃቸው ነው ያለው። ስለዚህ ይሄ ለዚህ ወጣት ምላሽ ያስፈልገዋል። የአዲስ አበባ ሀገረ ስብከት ታሟል፣ ሕክምና ያስፈልገዋል፣ መድኃኒት ያስፈልገዋል። ይህንን ማስተካከል ደግሞ ይሄ ቤትና ይሄ ቤት ብቻ ነው። ስለዚህ ግንቦትና ጥቅምት ላይ ብቻ ተለሳልሶ እንደው የተለየ ጠባይ አሳይቶ በሌላ ጊዜ ባልሆነ መንገድ መገለጡ አግባብ ስላልሆነ እኛ በደንብ አድርገን ጉዳዩን በጥልቀት አይተን እዚህ ቦታ መቆም ስላለበት ለአንድና ለመጨረሻ ተወደደም ተጠላ አሁንና አሁን ላይ ብቻ ያለውን የቤተ ክርስቲያንን ችግር ሙስናውን፣ ሌብነቱን፣ ዘረኝነቱን በጉብኝት ሽፋን የሚመዘበረው በአበል ሽፋን ደቦ በማስከተል የሚመዘበረው ለአንድና ለመጨረሻ ይህ ቤት ካላቆመው ነገ የወጣቱ ማዕበል ሞገድ መጥቶ የሚሆነውን በጋራ እናየዋለን። ስለዚህ የአዲስ አበባ ሀገረ ስብከት ለአንድ አፍታ ሊዘነጋ የሚገባ አይደለምና ችግሩ በጣም አንገብጋቢ ነው። የአዲስ አበባ ሀገረ ስብከት እጅግ በጣም ይሄ እግሩን በእንቅፋት ተመትቶ የሚጮህ የሕፃን ጩኸትና የሚለቅሶ አይደለም። በምጥ የተያዘች የእናት ምጥ ህመም ነው። ይህንን ነው ማዋለድ ያለብን። አመሰግናለሁ።
እንግዲህ የአቡነ ገብርኤል ንግግር ይሄን ይመስላል። ስንመለከተው በመሰረቱ እውነት አለው። አሁን በአዲስ አበባ ሀገረ ስብከት አንድ ሰው ካህን ሆኖ ለመቀጠር 400 ሺህ 500 ሺህ ትጠይቃለህ። አዎ ትሰጣለህ፣ ግድ ትሰጣለህ። ካልሰጠህ ደግሞ አትሆንምና ሊቃውንቱ ሲማሩ ችግር አለ፣ ተምረው ለመቀጠርም ችግር አለ ነገር ነው እያነሱ ያሉትና እውነት ነው። በተለይ በአዲስ አበባ ይሄ ነገር በጣም በጣም ከባድ ነገር ነውና ዲያቆን ለመሆን 25 ሺህ ብር፣ 120 ሺህ ብር፣ 150 ሺህ ብር ትከፍላለህ። ከዛ በታች ዲያቆን ልትሆን አትችልም። ካህንም ለመሆን እንደዛው፣ መርጌታም ለመሆን እንደዛው። ገንዘብ ከሌለክ ምንም መቀጠርና ስራ መስራት የማትችልበት ለእግዚአብሔር ማገልገል አትችልም። ገንዘብ ከፍለህ ከገባ በኋላ ነው እግዚአብሔር ማገልገል የምትችለው በአዲስ አበባ ከተማና ይመስለኛል። ከዛ ጋር ተያይዘው ነው። ግን ብፁዕ አባታችን አቡነ ማትያስ ሲቆጡ ሰምተናል እና ምክንያቱም እንደምንሰማ እንግዲህ አቡነ ገብርኤል ሲናገሩ ወንበሩ የደበደቡ ድምፃቸውን ከፍ አድርገው የተናገሩን የሚሰሙት እና ይሄ ነገር ለምን ሆነ የሚል ይመስለኛል። እስቲ ለማንኛውም የብፁዕ አባታችን አቡነ ማትያስንም ንግግር እንስማ እስቲ።
አሁን የአጀንዳ ይጽደቅ።
አንድ ጊዜ ብፁዕ አባታችን አቡነ ገብርኤል ወይም ይቅርታ አድርጉልኝ፣ ወይም ደግሞ loud speaker ኡን ይተውት። በጣም በኃይል ነው የሚጮሁትና በቃል በድምፅ ብቻ ቢናገሩ የተሻለ፣ ምክንያቱም ቤቱን አንቀንቁት እና ነገሩ ሀሳቡን እኔ ሀሳቡ አልቃወምም። ያው ሁሉም የሚፈርደው ስለሆነ።
ለጉባኤ ማቅረቡ ምንም እኔ የምቃወመው ነገር የለም። ምክንያቱም የጉባኤው ድምፅ ነው የሚሆነው እና ይሄ ትንሽ ቀስ ብለው ነው እንጂ እንደ ትልቅ ቁጣ እኮ ነው የሚመስለው ጭራሽ። እና ይቅርታ ያድርጉልኝ።
እሺ፣ ተቀብያለሁ።
እና የብፁዕ አባታችን አቡነ ማትያስ ምላሽም ይህን ይመስላል። የደበደቡ ነበር ድምፃቸው ከፍ አድርገው በንዴት መልኩ ይመስለኛል። እና ያ ወቀሳ ምናምን አላ በዛ በዛ ተነሳስተው በንዴት ይመስለኛል አቡነ ገብርኤል እና ብፁዕ አባታችንም ይረጋጉ የሚል ነገር ሲናገሩ ሰምተናል፣ ሲስቁም ሰምተናል። በጣም ደስ የሚል ነው። ብቻ ያለው ነገር ይህን ይመስላል። እና ግን እኔ እንዳንድ ሰው ይሄ ነገር ተቀርቶ ለምን ወጣ የሚል ጥያቄ ተፈጥሮብኛል። እና እስቲ በእናንተ በኩል ያለው ሀሳባችሁን comment ላይ አስቀምጡልኝ። አይቻለሁ ይሄ ነገር የተለመደ ከሆነ ምንም ችግር የለውም ተቀርቶ ቢወጣ የሚል ነገር አይቻለሁ። ግን እኔ እንዳንድ ሰው ለመጀመሪያ ጊዜ የሰማሁት ነው ያለሁት እንደዚህ ከስብሰባ መሀል። እና አስባችሁ አሁን እናንተ ጠቅላይ ሚኒስትር ስብሰባ ተቀምጠው የመንግስት አካላት ስብሰባ ተቀምጠው የሚነጋገሩትን አንዱ ምስጢር ይኸው ምስጢር የሆነውን ነገር ቀርተህ ብታወጣ ምን እንደሚፈጠር እና በዛ መንገድ ነው ያየሁት። ላይ ብቻ ልክ ልሁን አልሁን I don't know። እስቲ የእናንተን ሀሳብ comment ላይ አስቀምጡልኝ። ይሄ ነገር ተቀርቶ መውጣት ነበረበት ወይስ አልነበረበትም? የእናንተን ሀሳብ comment ላይ አስቀምጡልኝ። ሌላው ደግሞ እንግዲህ በዚሁ አጋጣሚ ወደ 22 ነው ወደ 25 የሚጠጉ አጀንዳዎች ተይዘው ነው ያሉት እና ከነዛ መሀል እንግዲህ በዚህ በሰሜኑ በኩል የሚሰሙ ነገሮች አሉ። በጣም የሚያሳዝን ነገር የራሳችንን ጳጳሳዊ የራሳችንን ሲኖዶስ እንሾማለን የሚል ነገር በዚህ በአማራ ክልል የሰማ ነው የሚገኘው እና ኦርቶዶክስ ሳይሆኑ ቅባት የሚባሉ አላ። እስቲ በአጭሩ ላሰማችሁ እስቲ።
አስቸኳይ ሰበር መረጃ ዛሬ ግንቦት 21። ስለ ቤተ ክርስቲያን የምታስብ፣ የምትጨነቅ፣ የምትቆረቆር ከሆነ ስለዚች ማዕተብ ስትል አንድ ጊዜ ጊዜ ሰጥተህ አዳምጠኝ። በጎጃም እጅግ አስደንጋጭ ሰበር መረጃ ደረሰን። የቅባት እምነት ተከታዮች ማለትም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም በተዋህዶ ሳይሆን የከበረው በቅባት ነው ብለው የሚያምኑ ናቸው። በኦርቶዶክስ ቤተክርስቲያን ውስጥ እየተሰገሰጉ ለብዙ ጊዜያት የራሳቸውን ኑፋቄ ትምህርት ሲዘሩ ነበር። እስከዛሬ እንደ ቀልድ እንደ ተራ አይተነው ነበር። ዛሬ ግን አስከፊ ነገር ደርሶኛል። ይህም ምንድን ነው? የራሳቸውን የሆነ ፓትርያርክ ቅዱስ ሲኖዶስ ሊሾሙ ነው። ዝግጅታቸውን ጨርሰዋል። ይህን መልእክት ለመላ ኦርቶዶክሳውያን ለአባቶቻችን አድርሱት፣ share አድርጉት።
እና እስቲ ይሄ ነገር ለሚመለከተው አካል ብታደርሱ በጣም ደስ ይለኛል። ይህን የሰማሁት ያለሁት ለመጀመሪያ ጊዜ ሳይሆን ብዙ ጊዜ በተደጋጋሚ ሰምተናል እና በተለይ እዚህ በቲክቶክ መንደር፣ በዩቲዩብ መንደር እየደነሱ ምናምን እየደነሱ ምናምን የምታያቸው የጠመጠሙ ሰዎች፣ ካህን የሚመስሉ ሰዎች ካያችሁ ቅባት ናቸው እነሱ እንጂ ኦርቶዶክስ አይደሉም። ብዙ ጊዜ ግን ኦርቶዶክስ ናቸው ብለው ትችቱን የሚመጣ በተለይ በመናፍቃኑ በኩል የምንተቸው እኛ ነን። ኦርቶዶክሶች እንደዚህ ይደንሳሉ፣ ይጨፍራሉ የሚል ነገር ግን በዛ በኩል ያለ የጠመጠመ ሁሉ ቄስ አይደለም ይባላል እና ጠምጥመው ይደንሳሉ ምናምን፣ እሱ ደግሞ የነሱ የአምልኮ ስርዓት ይመስለኛል እና ቅባት የሚባሉት ናቸው። እና በዚሁ አጋጣሚ እንድታውቁ ብዬ ነው። እና እንደምትሰሙት ነው እንግዲህ የራሳቸውን ሲኖዶስ ለመሾም ደርሰዋል። እና እስቲ ስለዚህም ጉዳይ ቅዱስ ሲኖዶስ ምን እንደሚል አጀንዳው ስለተያዘ ምን እንደሚል መግለጫ ሲወጣ የማሰማችሁ ይሆናል። ያላችሁን ሀሳብ comment ላይ አስቀምጡልኝ። የዛሬዋችንም ይሄን ምስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe አድርጋችሁ እንዳትረሱ። ቸር ቆዩልኝ።